አባዬ በእግዚአብሔር እናቴ፣ አባዬ፣ አባዬ እናቴ፣ አባዬ እናቴ፣ አባዬ።
የእኔ ፎቶ ደግሞ እዚህ ምን ይሰራል? መብርሃን እናቴ፣ ቆይ ምንድን ነው እየተፈጠረ ያለው?
ፖሊሶች ስለሚመጡ ወደ መኝታ ክፍል እንዳትገቢ።
የምን ፖሊስ ጋሼ?
የተፈጠረውን ነገር ለመመርመር ፖሊሶቹ ቤት ይመጣሉ። ስለዚህ አንቺ ዝም ብለሽ ቤቱን ብቻ ጠብቂ።
ደግ ጋሼ፣ በቃ አይዟችሁ።
እሺ፣ በርቺ፣ አይዞሽ።
እሺ።
እንኳን ደስ አሉት።
እንኳን አብሮ ደስ አለን። ደግሞ ኬስ ሰማ።
አንዲቾን መንገድ ላይ አግኝቻት ነበር።
በጣም እግዚአብሔር ሁሉንም ነገር አደረገ፣ ይፋ ወጣ።
እንደዚህ በአቋራጭ ማረጋገጥ እየቻሉ ነው እንደዚህ ሲያለፉ ነው የነበረው።
እነሱ እኛ የምናደርገውን መቼ አወቁ ብለህ።
ወይኔ ሀና ግን ካገኘኋት ቀን ጀምሮ እንደዚህ ስትደሰት አይቻት አላውቅም።
በጣም እንደዚህ ደስተኛ መሆኗን ሳይ ምን ያህል ተጨኛት እንደነበረ ገባኝ።
እንዴ እርስዎ ደግሞ ምን አደረጉ?
እኔን ለማስታመም ስትል ደስታዋን አታ ነበር። ዛሬ ግን ስትቦርቅ አየኋት።
መንገድ ላይ ባዩት ብታይ መንገዱ ሁሉ ጠቧት እንደ ሕፃን ልጅ እንዲህ እንዲህ ስትቦርቅ የነበረው።
የኔ መድኃኒዓለም መቼስ ጥበቡ አያልቅበትም። ከ16 ዓመት በኋላ የኔን በሽታ ሰበብ አድርጎ ልጄን ከቤተሰቦቿ ጋር አገናኛት።
በጣም እንኳን ደስ አሎት ፋዘርዬ።
ና ና እስቲ ደግመህ እቀፈኝ።
ጥም አድርጌ ነው አማት።
አሴር።
ወይ father።
እዚህ ሀገር ስንኖር ለእኔም ለሀንዬም እንዳንተ የለፋ ሰው የለም። ያልንህን ነገር አምነህ ነው የኖርከው።
ምን እያሉኝ ነው father?
አንተ ለእኛ ያደረግከው ነገር በቃል የሚመዘን አይደለም።
እንዴ ሊያመሰግኑኝ ባልሆነ።
አይ አሴር፣ ላመስግንህስ ብል እንዴት እችላለሁ?
አረ ፋዘርዬ፣ እርስዎ እኮ ለእኔ የማላውቀውን ማንነት ነው ገልጦ ያሳዩኝ።
እስኪ ተወኝ ልጄ።
እውነቴን እኮ ነው። እናንተን ባላገኝ ይህኔ ማረሚያ ቤት ነበር።
ብቻ አምላክ ወጣትነትን ይባርክልህ።
አሜን። እርግጠኛ ነኝ ሀና ምግብ አልሰራችም አይደል?
እኔስ መች ራበኝ ብለህ።
በሉ እነሱ ፋዘርዬ፣ ዛሬ እኔ የሚገርም ፈዋ ምጋብዙት። አሁን እነሱ አዎ father፣ ዛሬ ፈዋ ፈዋ
እንደሱ ይሻላል ብለህ። እስቲ ይሁን ተመስገን።
በሉ ሀሳቤ ሳልቀይር ኑ።
እሺ።
አሁን አተነፋፈሷ በደንብ እየተስተካከለ ነው።
ዶክተር በጣም ተጎድታለች እኮ።
ቢሆንም ግን ለከፋ የሚሰጣት አይነት አይደለም።
እሺ።
ነገሩ ግን አደጋ ሳይሆን ሌላ ነገር ሳይሆን አይቀርም።
በእርግጥ የቁስሉን መጠን ስመለከት እኔም እንደዛ ጠርጥሬ ነበር።
እስቲ ቆይ ባለቤቷን አናግረዋለሁ። ደግሞ ምናልባት ፖሊሶች ሊመጡ ስለሚችሉ በየደቂቃው የምታሳየውን ለውጥ መዝግቢው። እሺ?
እሺ ዶክተር።
ለማንኛውም እኔ ሌሎች ታካሚዎችን check አድርጌ እመለሳለሁ። አንቺ ግን ከዚህ አካባቢ አትጥፊ እሺ?
እሺ።
ቤተሰቦቿ ግን በጣም አስቸጋሪ ናቸው።
አዎ፣ ምን ያድርጉ ታዲያ፣ ያው እናታቸው አይደለች።
እና አላስገባቸው?
ያው የሰፋናት አሁን ስለሆነ ትንሽ አረፍ ትበል፣ በኋላ ላይ ታስገቢያቸዋለሽ። እሺ።
እሺ።
እንዴት በቃ።
ቆይ ዛሬ እዚህ ቤት ምንድን ነው የተፈጠረው? ይህ ደግሞ የምን ደም ነው እንዴ? ቆይ ሰዎቹ የት ሄደው ነው? ቆይ እስኪ ልደውል። ድንብላል፣ እንዴ ምንድን ነው ድንብላል?
ትርንጎዬ ጉድ ሆነናል።
ቆይ ምን ሆነሻል?
እትዬ።
እትዬ ምን ሆኑ?
ቅድም አንቺ ጋር ቆይተን ስንመጣ እዚህ ወድቀው አገኘናቸው።
ምን? የት?
እዛ መኝታ ክፍሉ ነው ተዘርግተው ያገኘናቸው።
የፈሰሰው የትዬ ደም ነው?
አዎ ትርንጎዬ። ውይ ትርንጎዬ፣ አይዞሽ እባክሽ አስደነገጥኩሽ።
እናት አገኘው ብዬ አመስግኜ ሳልጨርስ
ምን ነው አፈር በበላው። አንቺ ትርንጎ፣ አቦ አባቴ ድረሱልኝ፣ ትነቃለች እኮ አንቺ ትርንጎዬ።
ቆይ እሺ ምን ሆነው ነው?
ምን አውቃለሁ ትርንጎዬ፣ እኔ ምን እንደሆኑ አላውቅም።
ድንብላል እሺ አሁን የት ነው ያሉት?
ጠዋት የሄድንበት ሐኪም ቤት ነው ያሉት።
ኧረ እባክሽ ተረጋጊ። አንቺ ልጅ ደህና ናቸው አልኩሽ እኮ።
ወይኔ ጉዴ፣ ወይኔ ጉዴ! አቦ አባቴ ድረሱልኝ። ወይኔ ጉዴ! የማይሆን ነገር ተናግሬ ልጅቷን መኪና ውስጥ ልከታት ነው። እንደምን አለ ምላሴን ባሰረው። ወይኔ ጉዴ ፈላ፣ ወይኔ ጉዴ! እንዴ ይህን ነገር እኮ ጋሼ እንዳትነኩት ብለው ነበር።
ሀንዬ እኮ አልረጋጋ ብላ እንዲህ ቁጭ ብለን ያደርን ነው። ሊነጋጋ ሲል አካባቢ ነው ሸለብ ያደረገ።
እሷ እንቅልፍ ወስዷታል መሰለኝ። እስኪ ልቀስቅሳትና ወይዘሮ ሜላት ልያት። ሀና፣ ሀና፣ እንዴት አደርሽ?
ዶክተር እማዬ እንዴት ነች?
ላያት ነው የመጣሁት። አንድ ጊዜ እጅሽን ትለቂልኝ፣ አንድ እጅሽን አንሺልኝ።
ቆይ የተፈጠረ ችግር አለ እንዴ?
አይ ምንም ችግር የለም። Check ላረጋት ነው።
ምነው ዶክተር ችግር አለ እንዴ?
አይ የለም፣ የሆነ መድኃኒት አለ፣ እሱ ሳያስፈልጋት አይቀርም።
ምንድን ነው ዶክተር? ሜሉ ደህና አይደለችም እንዴ?
ደህና ናት። ይልቅ እናንተ ከትናንት ጀምራችሁ እዚህ ናችሁ።
እንዴ ታዲያ የት እንሄዳለን?
እንዴ ምግብ መብላት አለባችሁ እኮ፣ በጣም ትጎዳላችሁ።
አረ ሜሉ ደህና በሆነች እንጂ፣ አረ እኛስ ነገር ቀላል ነው።
አቶ መስፍን ስንት ነገር ተነጋግረን።
እሺ ዶክተር፣ እሺ በቃ።
ጥሩ።
እረ ጉድ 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 ያሰኛል ማለት ነው። ኖላዊ ድራማ እንግዲህ ዛሬ ሙሉ ቪዲዮውን ትክክለኛውን ያው በቻናላቸው ላይ በኖላዊ ዩቱብ ለቀዋል። ግን አሁንም ነገራቶች ሁሉ ወደ ሀና እያመሩ ይመስለኛል ስገምት ማለት ነው። ምክንያቱም እስኪ እናንተ ገምቱ። ምክንያቱም ሌሎች ሁሎችም መስፍን እንዳትነኩ ብሏቸው ስላስጠነቀቃቸው ምንም ነገር አልነኩም። እናታቸውን ብቻ አንስተው ነው የሄዱት ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩ ዛሬ በኖላዊ ድራማ ከች ብያለሁ ማለት ነው። እንግዲህ ሀና ልጅነት በዲኤንኤ ተረጋግጧል፣ ግን ያው ተኋላው ጉድ ይዟል ማለት ነው። ምክንያቱም ባዩሽ የያዘችውን ጠርሙስ በጠርሙስ ነው እንግዲህ አናቷን ያለቻት ማለት ነው። ሜላትን የመታችበትን ጠርሙስ እባዩሽ እጅ ላይ የነበረውን የጠርሙስን አንገት ሀና በእጇ አንስተዋለች። አንደኛ ደረጃ ሜላት በእጇ የያዘችውን ፈቶ እሷ ይሄ ፈቶ ደግሞ የኔ አይደል እንዴ? ምን ሊሰራ መጣ? ምን እየተካሄደ ነው እዚህ ቤት ምናምን ነገር ብላ ፈቶውንም በእጇ ይዛው ነበረ ማለት ነው። ከዛም ሳሎን ህዲያን ፈቶ እንትን እያለች እያለ ድንብላል መጣች። ድንብላል ነገረቻት ያለውን ነገር፣ ሐኪም ቤት ያለችበትን ሐኪም ቤት ምናምን፣ ፈቶውንም ሁሉንም ጥላው ሩጣ ስትሄድ ድንብላል ደግሞ ያን ፈቶ አንስታ እንዲህ ይሄን ነገር እኮ ጋሻ አትንኩት ብለዋል ብላ እሷም ወደ class ይዛው ገብታለች። እንግዲህ የሚመስለኛል ባዩሽ ከዚህ ነገር ውስጥ ለመውጣት የማትቆፍረው ጉድጓድ የላትም። የእሷ ሴራም ደግሞ ማለቂያ የለውም። የላካቸው የፖሊሶች ራሱ ትክክለኛ ፖሊስ አይመስሉኝም። ይሄ የኔ ጥርጣሬና የኔ ግምት ነው። እናንተ ምን ይመስላችኋል ማለት ነው? በነገራችን ላይ ጉንፋን ይዞኛል፣ እንግዲህ ለድምጤ ይቅርታ ማለት ነው። እና ያው እንግዲህ የመጡት ፖሊሶች መርምረው ምርመራውን ወደ ዲምብላልና ወደ ሀንቾ ሳያላክኩት የሚቀር አይመስለኝም። ይሄ የኔ ግምት ነው። እንግዲህ እውነታው ምን እንደሆነ ሲለቀቅ ነው የምናየው ማለት ነው። እና ያው እንግዲህ ወይዘሮ ሜላት ያው እንግዲህ ድብን ብላ ተኝታለች ማለት ነው። እንግዲህ እንቅልፍ ናት፣ እንቅልፍ ላይ ናት፣ እንቅልፍ ላይ ናት። ያው ድብን ብላ ተኝታለች። ልጆቿም ባሏም አብረዋት ናቸው። ዶክተሮችም ያው በመጀመሪያ የአደጋ ነው ነበር ያሏቸው። ከዛም በመቀጠል ደግሞ የአደጋ አይመስለኝም፣ ይሄ ወርቃ ምናምን ነገር አይመስለኝም፣ ያኔ ጉዳት ደርሶባታል ምናምን ነገር እየተባባሉ ነበር እስበሳቸው ማለት ነው። ግን ለእነ መስፍን አልነገሯቸውም። እስካሁን ድረስ የሚያውቁት ነገር የላቸውም። ጤንነቷ ምን ላይ እንደሆነም የሚያውቁት ነገር የላቸውም። ፖሊሶችም መርምረው የምርመሪያው ውጤቱን አላሳወቋቸውም ማለት ነው። ግን ይመስለኛል የምርመራ ውጤቱ የሚላከከው ወደ እነ ሀና ነው። ይሄ የኔ ግምት ነው። ምክንያቱም ሀና ለመጀመሪያ ጊዜ ጠርሙሱን በእጇ ይዘዋለች፣ ባዩሽ የያዘችውን ጠርሙስ እንዲሁም ደግሞ እናቷ ሜላት የያዘችውን ፈቶ ይዘው ነበረ፣ ነክተዋለች ማለት ነው። እና ወደ እነሱ የሚላከክ ይመስለኛል። ብቻ እንግዲህ እኔ እንጃ። አባትየውም በጣም እየተበሳጨ ነው። ቤተሰቦቿን አገኘች ተደሳችልኝ ብዬ ሳላበቃ እንደገና ይሄ ሁሉ መከራ፣ ቆየ እሷ መከራ መቼ ነው ዘንቦ የሚያባራው እንዲያወረድ ያለኝ እያለ አባትየውም ኖላዊ እየተበሳጨ ነው። እሷም ደግሞ ሐኪም ቤት ኩርምት ብላለች ማለት ነው እላችኋለሁኝ። እንግዲህ ኖላዊ ዛሬ በዚህ መልኩ ለቀውታል፣ አየ ነው ማለት ነው። ያው እንግዲህ አላዋጣቸውም መሰለኝ በዛኛው application መልቀቁ፣ ምክንያቱም ብዙ ሰው እያየው አይደለም። እንደዚህ በ YouTube ላይ እንደሚጭኑት ብዙ ሰው አያይላቸውም። ለምን ለማየት ራሱ በጣም አስቸጋሪና ግራ አጋቢ ስለሆነ ማለት ነው። እና ያው እንግዲህ ቀጥታ በዚሁ በተለመደው በምንከታተልበት መጥተዋል። እኛም ያው ተከታትለነዋል ማለት ነው። መከታተላችን እናንተውም ያው እየተቆራረጠም ቢሆን በሌላ ቤትም ገባን በምንም ገባን እነሱን ሳንከታተላቸው አድረን አናውቅም። ግን አለ አይደለም ያው በቤታቸው ሲለቀቅ ደግሞ ደስ ይላል ማለት ነው። እና ውዶችዬ እናንተስ ምን ትላላችሁ? የእናንተ ሀሳብ የእናንተ አስተያየት ምን ይመስላል? Comment ላይ ብዙ አስተያየቶች አይቻለሁ። በነገራችን ላይ comment እንትን እላለሁ ማለት ነው። እንደኔ ራሱ እነሱ የሚያነቡ አይመስለኝም። በነገራችን ላይ እንደኔማ እነሱ ቢያነቡ comment ቢከታተሉ እንዲህ ይሄን ሁሉ ውርጅብኝ ምናምን ሰምተው ያስተካክሉ ነበረ። ብዙም ያላስተካከሏቸው ነገሮች ስላሉ ማለት ነው። እንደ አጠቃላይ ያው እንግዲህ የፖሊሶች ምርመራ ምን ደረጃ ላይ ይደርሳል የሚለውን አብረን የምናየው ይሆናል። ያው እንግዲህ ባዩሽ ስትመታትም ያንን የወንድሟንም ልጅ ይዛ ስትወጣ፣ የወንድሟ ልጅ ስላችሁ እርግብ ማለት ነው። የባዩሽ የወንድሟ ልጅ ነች። እሷን ይዛ ስትወጣም ሆነ ስትመታት ማንም ያየ የለም ማለት ነው። ያው መተዋት ዘርፈዋት ነው የሄዱት። ሜላት በትክክለኛ ማንነቷ እንደ በፊቱ ሆና ተዲያነች። ሁሉንም ነገር ስለምታቅ ትነግራቸዋለች። ያለበለዚያ ግን የማስታወስ ችግር ከተፈጠረባት የሚሆነው ይመስለኛል። የሚሆነው ያው እንግዲህ ወንጀሉን ወደ እነ ሀና አዙረው ያው እንደዚሁን እየተተራመሱ ይቀጥላል ማለት ነው። ምክንያቱም የሀና ልጅነት እውነቱ ስለወጣ ድራማው ቶሎ እንዳያበቃም ሲባል ሊያተራምሱት ይችላሉ። ከወዲያ ከወዲህ ቶሎ በቃ ሀና እንደ አጠቃላይ ሀና ወንጀለኛ ተብላ ተጠረጠረች፣ ዲራማው ገና ነው ማለት ነው፣ ይቀጥላል። ግን ያስጠላል። አንድ ሰው ላይ ብቻ ይሄን ሁሉ እንትን መደራረብ በጣም ነው የሚያስጠላው እላችኋለሁ ውዶችዬ። እንግዲህ በዚህ መልኩ ፈታ ዘና ብለናል ዛሬ በነ ኖላዊ ዲራማ እላችኋለሁ። እንግዲህ ናሲርም ተምቹ የለም፣ በነገራችን ላይ ተምቹ ጠፍቷል። ተምቹም የለም ዛሬ፣ አጎት ተብዬውም የለም። አሜሪካ ወሰደው እንደሲላ እነርግብም ያው የሉም፣ ስራቸውን ሰርተው ጠፍተዋል። አሁን ላይ ያው እንግዲህ የመስፍን ቤተሰቦች ብቻ ናቸው ሐኪም ቤት ውስጥ የታዩት ማለት ነው። ቀጣይ ደግሞ ምን እንደሚፈጠርና ምን እንደሚይዘው እንደሚመጡ ያው እንግዲህ አብረን የምንከታተለው ይሆናል። እስከዛው ድረስ subscribe ያላደረጋችሁ subscribe አድርጉኝ፣ እያደረጋችሁ ደግሞ share ና like እያደረጋችሁ አበረታቱኝ እላለሁ ውዶችዬ። በጣም ኃይለኛ ጉንፋን ይዞኛል ማለት ነው። እንዳይጋባባችሁ እንዳላችሁ ያው በስልክ ነው፣ አልጋባባችሁም፣ አጠገባችሁ አይደለሁም እላችኋለሁኝና በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ subscribe እና like share እንዲሁም comment አትርሱ እላለሁ። ደህና ሁኑልኝ። በአዲስ ቪዲዮ እስከምንገናኝ ደህና ሰንብቱ። Bye bye።